ሙሚና የተከበርሽው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓዲ ቲዩብ ተከታታዮቼ ቤተሰቦቼ እንደምን አላችሁልኝ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልኝ። እውነተኛ ታሪክ ላይ የተመሰረተ ልብ የሚነካ ታሪክ ክፍል 9 ይዤላችሁ መጥቻለሁ። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑኝ። Share በማድረግ comment፣ እንዲሁም አስተያየት ካላችሁ አስተያየት ስጡኝ። ክፍል 9ን ይዤላችሁ መጥቻለሁ። አስለቃሽ የቴሌግራም profile ግን ለእሱም አንድ ውሸት ዋሸሁ። አላህ ይቅር ይበለኝ። ሲደውል ምን ወሰንሽ ብሎ ጠየቀኝ። እኔም በውሸት ወንድሜ ቀጥታ እናቴን ጠይቂያት አይሆንም እኛ ያዘጋጀንልሽ አባትሽ የመረጠልሽ ልጅ አለ አለችኝ። ወንድሜ አላህ ከኔ የተሻለውን ይስጥህ። ካሁን በኋላ መደዋወልና በቴሌግራም አናወራም። ለምን ብትለኝ የወደፊት የትዳር አጋር መሆን ስለማልችል ከቤተሰቦች ትዕዛዝ ውጭ መፈጸም አልፈልግም አልኩት። እሱ ጋር በዚህ ተለያየን። ክፉም ካፌ ሳይወጣ እሱም ክፉ ሳይናገረኝ ወደድኩህ፣ ወደድክሽኝ፣ ያላንቺ መኖር አልችልም፣ ያላንተ መኖር አልችልም ሳንባባል በሀላል መንገድ ጀምረን በሰላም ተለያየን። አላህ ከኔ የተሻለ የትዳር አጋር ይስጠው። ምን ላድርግ? የጠየቀኝ ጥያቄ ላይ ድንግል አይደለሁም ብለው አላህ ወንጀሉንና ነውሩን የሸፈነለት እሸፍንለታለሁ ብሏል። እኔም ቶብቻለሁ፣ ወንጀል ተጸጽቻለሁ። ግን የእሱን ህይወት ዋሽቼ ገብቼ ማበላሸት አልፈለግኩም። እኔ ሀይደር ሸወደኝ። ማንኛውም ወንድ በክፉ አላይም። ለምን አባቴ ወንድ ልጅ ነው፣ ወንዶች ገደል ይግቡ ካልኩ እኔም ለማሳደግ ለመንከባከብ ከቤተሰቦቼ ፍቅር ውጭ ሆኖ የሚኖረው አባቴ ተሳደብኩ ማለት ነው። ይህ ደግሞ የወላጃችን ሀቅ አለመወጣት ማለት ነው። ስለዚህ ጥሩ ወንዶች አሉ፣ በተዘዋዋሪም ጥሩ ያልሆኑ ወንዶች አሉ። እነሱንም ከመሳደብ አላህ ልቦና ይስጣቸው። ግን ጭካኔ በእህት በእናቱ ቢሆን የማይወደውን በሌላ ሴት ልጅ መጫወት ግን ያሳፍራል። በየሳምንቱ ከጁምዓ ሶላት በኋላ ዳዋ ዝግጅት አለ። ሴቶች አሚራታችን ፍርዶስ ዳዋ ታደርግልን ነበር። እንዳጋጣሚ እሷ አሟት ሳትመጣ ቀረች። ከዛም አንቺ አድርጊ እያሉ አስገደዱኝ። ዳዋ አደረኩ።
የገባ በመብት ጥያቄ ትግል እንዳይመለስ ሲጠፋ
እንዳጋጣሚ እሷ አሟት ሳትመጣ ቀረች። ከዛም አንቺ አድርጊ እያሉ አስገደዱኝ። ዳዕዋ አደረኩ። በጣም የሚያምር ዳዕዋ አደረኩ። የዳዕዋው ርዕስ በወንዶች ተኩላ እንዳትሸወዱ ነበረ። እኔም የተሰማኝም በዳዕዋው እያለቀስኩ ሀይደር የሰራኝን ስራ የሸወደኝን ትዝ እያለኝ ከልክ በላይ በያዘ መልኩ ዳዕዋ አረኩላቸው። የትምህርት ቤት ጠቀሜታና ብዙ አብረውኝ ያለቀሱም ነበሩ። ዳዕዋውን ሳረግ ለእህቶቼ ቢጠነቀቁ ብዬ በእኔ ህይወት የደረሰ ጠባሳ በተለያየ ዘዴዎች የዳዕዋ system ነገርኳቸው እንዲጠነቀቁና ከቴሌግራም ከፌስቡክ ጥቅምና ጉዳቱን ዘርዝሬ ነገርኳቸው። ከዛ ዳዕዋውን ጨርሼ ተቀመጥኩ። ከዛ በኋላ አሚራችን ፍርዶስ አንቺ አድርጊ፣ ባለፈው ሳምንት ሳልመጣ ቀርቼ አድርገሽ ዳዕዋው በጣም እንደሚያምር ነገሩኝ። እንደዛ የዳዕዋ ብቃት አለሽ ማለት ነው ማሻላ ብያለሁ አለችኝ ፍርዶስ። እኔም እምቢ አንቺ ስለቀረሽ ነው ያረኩት አላረግም ብላትም እንደ አላማችን አንቺ አንቺ ልንባባል ሳይሆን ያወቅነውን ለማሳወቅ ነው እኮ ሂኩ አለችኝ። እኔም ማረግ በምፈልግ ሰዓት አረጋለሁ አንቺ አድርጊ አለችኝ። ፍርዶስ አበረታታችኝ። ጁምዓ ከሰላት በኋላ ተሰብስበን ዳዋ አድራጊ እኔ ሆንኩኝ። አላህ የሰራሁትን ወንጀል እንዲምረኝ በምሰግድበት ሰዓት ብቻዬን ስሆን ረካቴን ከሰገድኩ በኋላ አላህ ማረኝ እያልኩ ባገኘሁት አጋጣሚ እያለቀስኩ ነው። ፍርዶስም አንድ ነገር አማክርሻለሁ ብላ ደወለችልኝ። ከአሱር በኋላ ልንገናኝ ተቀጣጠርን። ከአሱር በኋላ ከፍርዶስ ጋር ተገናኘን። አንድ ያልጠበቅኩት ነገር ነገረችኝ። ሂክማ ባለፈው የነገርሽኝ ነገር ሲሃም ለትዳር ይፈልግሽ አል ብላ ብላ እንደነገረችኝ እኔ ሳልነግርሽ አረፈድኩና ግን ዛሬ ልነግርሽ ወሰንኩ። ወንድሜ አብረን ስንሄድ አይቶ አንቺን ጓደኞችን እንደሆንሽ ያውቃል። ለትዳር እንደሚፈልግሽ ነገረኝ። ሂኩ ወንድሜ ዲን አለው፣ አላህን ፈሪ ነው። አንቺ ከጓደኛ አልፎ ለወንድሜ ዙበይር ብታገቢው ደስ ይለኛል። ሂኩ ማስተዳደሪያም አልሐምዱሊላህ አላህ ርዝቅ ሰጥቶታል። አንቺ እንዲያገባሽ አልፈልጋለሁ አለችኝ።
ያ የግፍ ዘመን የድሮ የመካ ዙሪያ ደንቆሮ
ባለፈው የሲሃም ዘመድ ይፈልገኛል ብለሽኝ ስታማክሪኝ ደነገጥኩ። ወንድሜ ዙበይድ እሷን ከማግባት እፈልጋለሁ እያለ እኔም ወንድሜን እንድታገቢ እየተመኘሁ ያንን ወሬ ከሰማሁ ለዙበይር ነግሬው እንዴት እስካሁን ሳትነግሪያት ብሎ ተቆጣኝ አለችኝ። እኔም ደነገጥኩኝ። እስኪ ቆይ ልሰብበት አልኳት። ከዛም ቤት ሄጄ አሰብኩ። ለሚመጣው አመት ትምህርት የመማር እቅድ ነበረኝ። እናቴም ብዙ ትምህርቴን እንድማር አትፈልግም። አባትሽ ተምሮ ለስራ የሚኖረው ደብረ ዘይት ነው። የኔን ፍቅር የልጆቹን ፍቅር ሳይሰጥ ይሄው እየኖረ ነው። መማር እንደዚህ ከሆነ ይቅር ትለኝ ነበር። መኝታ ክፍሌ ሆኔ ዙበይድ ቢክራ ነሽ ወይ ብሎ ቢጠይቀኝ መልሴ ምንድን ነው እያልኩ እያሰብኩ ነው። በጣም ተናደድኩ። ሳላስበው ሸይጣን ወሰወሰኝ። ሀይደር የራሱን ኑሮ እየኖረ የኔን ህይወት አበላሽቶት ጨለማ አድርጎት እኔ በህይወቴ ያለመኖር አይችልም ብዬ ወሰንኩኝ። በዚህ ሀይደር የምጎዳ ነገር መኝታ ክፍሌ ሆኔ የቤታችን ኮርኒስ እያየሁ አንድ ሀሳብ መጣልኝ። የእሱ ህይወት ማበላሸት ቀላል ዘዴ አገኘሁ። እኛ የቸገረን ኸይር መስራት እንጂ ተንኮል መስራት መች ያቅተናል? ሀይደርን ለመበቀል በጣም ቀላል ዘዴ አገኘሁ። እስካሁን ትዝ ሳይለኝ ብዬ ተቆጨሁ። ክፍል 10 ይቀጥላል። ከወደዳችሁት like፣ subscribe በማድረግ ቤተሰብ ሁኑኝ። ያስተምራል ብዬ አስባለሁ።
ጫጫታ ወደሽ ላትርቂ፣ ክብር አልባ ሆነሽ ላትወድቂ፣ ሆታሽንም ሳትለቂ ከመስገጃሽ ጋር ዝለቂ። በደልሽን ብቻ ታስታውሺ፣ ቻል አርጊው ነጋ አታልቅሺ። ፊትሽን ወደ አላህ ዙሪና በሶላትሽ ላይ ታገሺ። ዛሬ ወንድ ልጅ ጨከነ፣ ሌት ተቀን ሴት ኳተነ። እርቃሽን ፊቷ ሰታሽ ለወድሽ ያስፈራራ ከሰው ስብና አስወጣሽ ደፈረሽ ባሪያው መራረደ።